ይሄ የሸገር ሸልፍ ፕሮግራም ነው።
እንደው እንዴት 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 አላችሁ ባያሌው። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ከአባ ጊዮርጊስ ዘጋስጫ የግዕዝ ቅኔ አንድ ትርጓሜ እነሆ። እግዚአብሔርን አንድ ነገር ጠይቄዋለሁ፣ እሷንም እፈልጋለሁ፣ የሀገራችንን የኢትዮጵያን ሐዘኗንና ለቅሶዋን እንዲሰማ። ዳህሊክ ደነሰች ይለናል ተስፋዬ ገብረአብ ጸሐፊው ነው። ዳህላክ ደሴት ላይ የመጠጥ ውሃ ችግር አለ። ጥንታውያን ሰዎች በባህሩ ዳርቻዎች 361 ታላላቅ የመሬት ውስጥ እንስራዎችን ቆፍረው ነበር። ውስጡ ተለስኗል። በምን ተለሰነ ብዬ ስጠይቅ መልስ አገኘሁ። የተፈጨ የኮራል ዱቄት በግመል ወተት ሲቦካ ሲሚንቶን ያስንቃል። የተለሰኑ ግድግዳዎችን በእጄ ስነካ ልስላሴው ዛሬም እንደ ሕፃን ልጅ ጉንጭ ነው። በጥንት ዘመን በእነዚያ ጉድጓዶች የሚጠራቀመው የዝናብ ውሃ የዳህላክ ነዋሪዎችን ዓመቱን ሙሉ ያጠጣቸው ነበር። የዳህላክ ነዋሪዎች ጥብቅ የሆነ የውሃ አጠቃቀም ሥርዓትና ሕግ ነበራቸው። ጠብታ ውሃ አይባክንም። የመንደሪቷ ነዋሪዎች አንዱን ጉድጓድ ለአንድ ቀን ይጠቀሙበታል። ሰውም ግመልም ፍየልም ዕለታዊ የውሃ ድርሻ ነበረው። በዚህ ስሌት ለ361 ቀናት የሚበቃ ውሃ አላቸው። ከዚያም ክረምት ዞሮ ይመጣል። ዳህላክ ላይ አሽሃግ ወንዝ የታወቀ ነው። በሳርና በዛፎች ተከቦ ወደ ቀይ ባህር ይገባል። ዳህላክ ሙሉ በሙሉ በጫካ የተሸፈነበት ዘመን እንደነበረ ትርፍራፊው የጫካ አሻራ የኋላውን ይተርካል። በጥንቱ ዘመን የዳህላክ ሱልጣን ብቻውን የሚጠቀምበት አንድ ግዙፍ የውሃ ማጠራቀሚያ ጉድጓድ ነበረው። 750 በርሜል የመያዝ አቅም ነበረው። የሚጠራቀመው ውሃ በፀሐይትነት እንዳይባክን በኮራል የተሸፈነ ጥላ ስላለው ፀሐይ አያገኘው። አሽሃግ ወንዝ እየገሰገሰ ሲመጣ በአንድ ቀን ሁሉን ይሞላቸዋል። ዳህላክ የፍየሎችም አገር ነው። ፍየል የሚነጥቅ ሌባ እና አውሬ ስለሌለ ዳህላክ ላይ እረኛ የለም። ፍየሎች ቀኑን ሙሉ ቃርመው ሲያበቁ ሲመሽ ራሳቸው ወደየቤታቸው ይመለሳሉ። አልፎ አልፎ አንድ ሁለት ፍየሎች ጎድለው ሲመጡ ምክንያቱ ይታወቃል። አፍንጫቸውን በእባብ እየተነደፉ ይሞታሉ። ድንጋይ ስር ያቆጠቆጡ ቅጠሎችን ሲለቃቅሙ እባብ ድንጋዩ ስር ይቆይና ደንግጦ ይነድፋቸዋል። ፍየሎቹ ባህሩ ዳርቻ ከሆኑ በዳህላክ እባብ ተነድፈው አይሞቱም። ፈጥነው አፍንጫቸውን ባህር ውስጥ ይጨምሩታል። እናም ወዲያው ይፈወሳሉ። ይህንንም የሕክምና ጥበብ ለሰዎች ያሳዩ ፍየሎች ናቸው። ፍየሎቹ ከባህሩ ርቀው ሳለ በዳህላክ እባብ ከተነደፉ ግን አይተርፉም። ባህሩ ዳርቻ ለመድረስ አቅም ያጣሉ እና መርዙ ተሰራጭቶ ይገድላቸዋል። ያም ሆኖ ባህሩ ለሁሉም የእባብ መርዝ ፈውስ አይደለም። አይነታቸው ይለያያል። ዳህላክ ላይ እባብና አይጥ በብዛት አሉ። ረዣዥሞቹ የዳህላክ እባቦች ከአይጥ በቀር ሌላ ምግብ አያውቁም። አይጦችና እባብ አዳኝና ታዳኝ ሆነው ምድርና ሕይወት ከተፈጠሩበት ጊዜ ጀምሮ ዳህላክ ላይ አሉ። ዳህላክ ላይ ሰርግ ሲደገስ ለአንድ ቀን አይደለም። አንድ ሳምንት ሙሉ ይበላል፣ ይጠጣል። ሩዝ ርካሽ ነው። በየአቅጣጫው ዳህላክ ይገባል። አሳ ነፃ ነው። አንድ ሳምንት ቀርቶ አንድ ወርም ያለ ችግር ባሳና በሩዝ መደገስ ይቻላል። እንጀራም ይታወቃል። ብዙም አልተለመደም። ዳህላክ ላይ የምግብ ችግር የለም። ዋናው ሩዝና አሳ ነው። አሳ የሌለበት ምግብ ከቶውንም ወደ አፋቸው አያስገቡም። አንድ የዳህላክ ልጅ የእናቱን ጡት ሲያቆምና አሳ መቆርጠም ሲጀምር እኩል ነው። ለዚህ ሳይሆን አይቀርም አእምሯቸው በጣም ፈጣን የሆነው። ደስተኞች ናቸው። ዳህላክ ደሴት ላይ ፈዛዛና እንቅልፋም ሰው ማየት አይቻልም። ሕይወታቸው ባህሩ ነው።
አሳ እያጠመዱ ምጽዋ ወስደው በጅምላ ይሸጣሉ። በቀይ ባህር ዳርቻ በሚገኙ የወደብ ከተሞች እየተዘዋወሩ ይሸቅጣሉ። የፍየል እርባታም ከገቢ ምንጮች አንዱ ነው። ህድራ የተባለውን አሳ ከባህሩ ወለል ላይ መልቀም ተሰጧቸው ነው። ጥሩ ዋጋ ያወጣላቸዋል። ሉል የመፈለጉን ሥራ ሴቶቹም ይሰሩታል። በዳህላክ ደሴቶች የኤርትራና የየመን ገንዘቦች መሳ ለመሳ ያገለግላሉ። የዳህላክ ነዋሪዎች ከ7,000 በላይ ናቸው። ይህንን ሕዝብ የሚጠብቅ ፖሊስ ደሴቷ ላይ የለም። በባህላዊ መንገድ ራሳቸውን ይጠብቃሉ፣ ግጭቶችን ይፈታሉ። ለአብነት መሰዳደብ ወንጀል ነው። ስድብ የተለመደ አይደለም። አንድ የዳህላክ ሰው በሌላ ሰው ቅርጽ፣ መልክ፣ የቆዳ ቀለም ወይም ጠባይ ላይ ማላገጥ አይታወቅም። በፊት ለፊትም ሆነ በሐሜት እንዲህ ያለ ነገር ከተሰማ ጉዳዩ ወደ ሽማግሌዎች ዘንድ ቀርቦ ቅጣት ይበየናል። ዳህላክ ደሴቶች ላይ በሚኖሩ ነዋሪዎች መካከል የግድያ ታሪክ ተሰምቶ አይታወቅም። አስተዳዳሪው ወዲ ባሂት እንዳጫወተኝ በነዋሪዎቹ ዕድሜ ደረጃ ባለፉት 50 ዓመታት ተገድሎ የሞተ ሰው የለም። በዳህላክ ዋናው የትራንስፖርት አገልግሎት ጀልባና ሞተር ብስክሌት ናቸው። አውቶቡስ ተሞክሮ ነበር፣ አልሰራም። ሞተር ብስክሌቶች በጨለማ ጭምር ይወነጨፋሉ። ጠንካራ ብርሃን የሚረጭ ባውዛ አላቸው። USB የሚወስድ የሙዚቃ መጫወቻ ራሳቸው ገጥመውለታል። የዳህላክ ልጅ ገና ጡት እንደተወ ሞተር ብስክሌትን ማስደነስ ይጀምራል። ለጥ ያለው ሜዳ ላይ ከኢራብ ጋር አባሮሽ ይጫወታሉ። ሞተር ብስክሌቶች በመንገድ አልባው ሜዳ ላይ ባገኙት አቅጣጫ እንደ ወፍ ከወዲያ ወዲህ ሲወናጨፉ ማየት ሌላ ዓለም ይመስላል። የዳህላክ ነዋሪ ሕይወቱ ባህሩ ነው። ከባህሩ ጋር በጥብቅ ተቆራኝቷል። አሳ ያጠምዳሉ፣ የባህር ዕንቁ ይፈልጋሉ። የመን፣ ሱዳን፣ ሳውዲ አረቢያ፣ ግብፅ ደርሶ መምጣት ብርቅ አይደለም። አንድ የዳህላክ ወጣት ከኤርትራ ውጭ መሄድ ሲፈልግ ጣጣ የለውም። ማምሻውን ወደ ባለሥልጣኑ ቢሮ ብቅ ይልና እንደ ዋዛ ያወራሉ። ሐምድ ነገ የመን እሄዳለሁ። ሐምድ ጥራዙን ብድግ አድርጎ ስሙን ይመዘግባል። ለምንድን ነው የምትሄደው? እናቴ ወደ ሁዴዳ ልካኝ ነው። መቼ ትመለሳለህ? ከነገ ወዲያ። በቃ አለቀ። ይሄው ነው። ባለ አንድ ሞተር ጀልባውን ንጋት ላይ ቀስቅሶ ባህሩን እየሰነጠቀ መጋለብ ለዳህላክ ልጅ የሙሉ ሕይወት ዘመን ኑሮው ነው። ከዳህላክ በቀጥታ ባህሩን ለሁለት ከሰነጠቁት ሳውዲ አረቢያ ጂዛን ነው የሚገቡት። አቅጣጫቸውን ወደ ደቡባዊ ምስራቅ ወልገድ ሲያደርጉት መዳረሻቸው ከየመን ሁዴይዳ ወደብ ይሆናል። በዳህላክ ሰዎች ልማድ በጀልባ ወደ ምጽዋ፣ ፖርት ሱዳን፣ ኦማን፣ ሁዴይዳ፣ አደን፣ ጂዛን ለሚጓዙ ክፍያ አይፈጸምም። ነውር ነው፣ አልተለመደም። ክፍያ የሚፈጸመው ለሸቀጥ ብቻ ነው። በቀይ ባህር ደረት ላይ በዓመት 40,000 ታላላቅ መርከቦች ይመላለሱበታል። በግራና በቀኝ ብልጭ ድርግም የሚለው ቀይና ሰማያዊ የመርከቦቹ ምልክት ሰጪ መብራት በሩቅ ይታያል። ምንጊዜም ማለፍ የሚቻለው በሰማያዊው በኩል ነው። የዳህላክ ኤርትራውያን ይህንን አሳምረው ያውቃሉ። ቀይ ባህር ዘወትር በመርከቦች የተጨናነቀ ነው። ይህ ግን ለባህሩ ሰዎች አሳሳቢ ሆኖ አያውቅም። የሶማሊያ ጭልፊቶች መርከብ ማጥቃት በደጋገሙ ሰሞን ብቻ ትንሽ ችግሮች ነበሩ። ይህንን ለማስወገድ በጀልባቸው ላይ የኤርትራን ባንዲራ ማውለብለብ ጀመሩ። ወደ ኦማን ሲሄዱ ከሶማሊያ ጀልባዎች ጋር መገናኘታቸው አልቀረም። ይተዋወቃሉ። የሶማሊያ ጭልፊቶች መቼም ቢሆን ከኤርትራውያን ጋር ተጋጭተው አያውቁም። አሰላም አለይኩም። ወአለይኩም አሰላም። እንተ ኤርትሪ ወላ ሀበሽ? ላላ፣ ናሕኑ ኤርትሪ፣ ንሁና አህዋን ሴምሴም። እንዲህ ተባብሎ መተላለፍ ነው። የሚከራዩ አማትና ሌሎች ከሚለው መጽሐፍ ላይ ፍቅር እስከ መቃብርን የጻፉት ሐዲስ ናቸው ወይስ አለማየሁ የሚለውን ልጋብዛችሁ። አበሻ ባል ሚስቱ ስታረግዝ እርሱ እንቅልፍ አይወስደውም ይባላል። ስለምን ቢሉ የልጅ ስም ፍለጋ። ስም ደግሞ በአበሻ ምድር እንዲሁ አይወጣም። ቢቻል ካያት ካልተቻለ ከአባት ጋር የሚገጥም፣ ዘመኑንና ሁኔታውን የሚያሳይ፣ ተስፋንና ምቾትን የሚያመለክት፣ አንዳንዴም ድጋፍንና ተቃውሞን የሚገልጥ መሆን አለበት። ምን አንተ እንደው ጅል እንደሰራው በርና መቃን የማይገጥም ስም ይዘህ ይባላል እኮ። በተለይ በሰሜኑ ማህበረሰብ ስም መጠሪያ ብቻ አይደለም። እንደ መዝገብ ታሪክን፣ እንደ ሚዲያ ሐሳብን፣ እንደ መጽሐፍ ፍልስፍናን፣ እንደ ቅዱሳት መጽሐፍ እምነትን፣ እንደ ሰላማዊ ሰልፍ ተቃውሞን የሚያሳይ የመገናኛ መሳሪያ ጭምር ነው። በደርግ ዘመን ተቆራጭና መዋጮ በዝቶ ሰራተኛውን መከራ ሲያሳየው በባህር ዳር ጥጥ ፋብሪካ የነበረ በዛብህ የተባለ ወዛደር ለሁለት ልጆቹ ተቆራጩ እና መዋጮ የሚል ስም አወጣላቸው። የልጆቹ እናት በየ15 ቀኑ የልጆቹን ተቆራጭ ልትወስድ ስትመጣ ደሞዝ ከፋዩ ድምፁን ከፍ አድርጎ
ተቆራጩ በዛብህ፣ መዋጮ በዛብህ
እያለ የሕዝቡን ተቃውሞ ሲገልጥ ኖሯል። በአብዮቱ ዘመን የተወለዱ ብዙ ልጆች አብዮት የሚል ስም በመያዝ ታሪክ መዝግበው አልፈዋል። ሐዘንን ለመርሳት ያስችላል የተባለውን ልጅ ማስረሻ፣ ከመከራ በኋላ የተወለደውን አልፈነው፣ አልወልድም ካሉ በኋላ የተወለደውን እምቢበል፣ ከሌላ ተረገዘ ተብሎ ሲታማ አባቱን መስሎ እንደ ቆጭ አባቱን አይሄድ አይመጣ መስሎ የተወለደውን መሰከር እያሉ መጥራት ከስም በላይ የሆነ ጉዳይ ያለበት ነው። በአስርተ ዓመታት በፊትም ልጃቸውን ይገደብ አባይ ብለው ትንቢት የተናገሩ ወላጆችም ነበሩ። እንኳን የልጅ ስም የውሻ ስም ከአንድ ጋዜጣ በላይ የሆነ ማህበራዊ ጉዳይን ሲገልጥ ኖሯል። ሁለት ውሾች አሉኝ የማሳድጋቸው፣ አንዱ ሰምቶ መቻል ሌላው መተው ናቸው የሚለው ሐሳብ እኮ ባለስሞቹ ውሾች ሊሸከሙት የሚከብዳቸው ነው። በጎንደር ከተማ በ1970ዎቹ መጀመሪያ የነበሩ አቶ ጨከነ የተባሉ አባት ስለ መጀመሪያዎቹ ሁለት ልጆቻቸው መንግስቱና መላኩ የሚል ስም አወጡ። ልጆቹ መንግስቱ ጨከነ፣ መላኩ ጨከነ ተባሉ። የእግዜር ታናሽ ወንድም የተባለለት መላኩ ተፈራ ሰምቶ ሊገላቸው ቢነሳ አገር ጥለው ጠፉ። ጠፍተውም ዝም አላሉ። የመከራውን ዘመን ሲረዝም በፈጣሪ ተስፋ ቆረጡ መሰል ሶስተኛ ልጃቸውን አምላኩ ጨከነ ብለው ስም አወጡለት። እኒህ ዛሬ የምንዘክራቸው ሐዲስ ዓለማየሁ የሚተርኩልን በአንድ ወቅት በምስራቅ ጎጃም ሲመጡ ኦክስጅን የሚባል ስም ይሰማሉ። ገርሟቸው አባትየውን ሲጠይቁት ትርጉሙን አያውቀውም። እንዴ ዛዲያ እንዴት አወጣህለት ቢሉት በአንድ ወቅት ደጃዝማች ግርማቸው ተክለ ሐዋርያት እዚያ አካባቢ መጥተው ይህንን ቃል ሲናገሩ ሰማኋቸው። መቼም ከእርሳቸው አፍ ክፉ ነገር አይወጣም ብዬ ኦክስጅን አልኩት ስሙን ብለው እርፍ። እኛ አገር ስም ብዙ ነገር ነው። እንዲያውም አንድ ሰሞን አዲስ አበባ አንድ ስም ሰማሁ። ቆጥቡ አስቀምጡ በሚባልበት ዘመን የተወለደች ስለሆነች ነው መሰለኝ ባንኬ ብለው ነው የሰየሟት። እነ ገንዘቤ፣ ንብረቴ፣ ሀብቴ አንድ ደረጃ አድገው ባንኬ ሆኑ ማለት ነው። ምን ነው ብዬ ብጠይቅ ሰውየው ለኮንዶሚኒየም ቤት 20/80 ይሁን 40/60 የሚቆጥቡት ብር አጠራቸው። ደግሞ ጓደኞቻቸውና ዘመዶቻቸው ይህን ያህል ብር ቆጠብን ሲሉ ይሰማሉ። ስማቸው መልአኩ ነበርና ልጃቸው ባንኬ መልአኩ ብለው የኔስ ባንክ መልአኩ ነው ብለው ተጽናኑ አሉ። ደቡብ ወርጄ ደግሞ 120 የሚል ስም ሰምቼ ነበር። መቼም በ120ው የጌታ ቤተሰብ ሰይመውት ነው ስል ለካስ ነገሩ ሌላ ነው። በቴሌቪዥን የ120 ፕሮግራም ሲጀመር ስለተወለደ ነው አሉኝ። የሐዲስ አባትም እንዲሁ ሆኑ መሰለኝ። ወላጆቻቸው አለማየሁ ብለው ስም ሲያወጡላቸው አንዳች ተስፋ ነገር መሰነቃቸውን ያሳብቅባቸዋል። ለነገሩ ያ ዘመን የተስፋ ዘመን ነበር። ኢትዮጵያ በቴዎድሮስ የጀመረችውን ዝመና በዮሐንስ በኩል አሻግራ በሚኒሊክ በኩል እውን እያደረገች የነበረችበት ዘመን። መኪና፣ ስልክ፣ ፖስታ፣ ዘመናዊ ትምህርት ቤት፣ የቧንቧ ውሃ አዲስ ሆነው እየመጡ ነው። ኢትዮጵያ ወደ አዲስ ስልጣኔ እየገሰገሰች የነበረችበት ዘመን ነው።
ይህን ዘመን ለታሪክ ካስቀሩልን መዛግብት መካከል የዚያ ዘመን ስሞች ተጠቃሽ ናቸው። እንደ ሐዲስ ዓለማየሁ አያት ያሉ ተስፋ ሰናቂዎች ዓለም አየሁ ብለው በልጆቻቸው ስም ዘክረውታል። በሌላ በኩል ደግሞ ልጅ እምቢ ብሏቸው እንደ ሐናና ኢያቄም ወይም እንደ እግዚአ ሐርያና ጸጋ ዘአብ ሲናቁና ሲተቹ ኖረው የጀግና ልጅ አባት የሚሆኑ ጀግና ሲያገኙ ጊዜ ዓለማየሁ ብሏቸው ይሆናል። በእኛ ትውፊታዊ ትርጉም ዓለም ብዙ ነገር ነዋ። ዓለም ተድላ ነው፣ ተስፋ ነው፣ ኑሮ ነው፣ ሀብት ነው፣ ትዳር ነው። ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ እህህ እቴ ሸንኮሬ እንል የለ እንዴ? ዓለምን መቅጨት፣ ዓለምን ማየት ከዚህ ግጥም ጋር ለምስክርነት ተቆጥረዋል። ዓለሜ ሲል ደግሞ ሁለመናዬ የሚለውን ይተረጉም ዘንድ አለው። የዓለም የሲሳይ ቤት ይሁን ሲባልም ትርጉሙ ሁለመና ነው፣ የማይተነተን። በእርግጥ የዛሬ ተጋቢዎች እኮ አይታወቁም። የዛሬ ልጆች ምን እኔ በመሰረትኩት ትዳር፣ እኔ በሰራሁት ቤት ዓለምና ሲሳይ ምን አገባቸውና ነው የነሱ ቤት የሚሆነው ብለው ይሟገቱም ይሆናል። ታዲያ ተስፋ ተስፋን ወለደና አቶ ዓለማየሁም ልጃቸውን ሐዲስ ብለው ጠሩት። አዲስ ዘመን፣ አዲስ ዓለም፣ አዲስ አበባ የሚባሉ ተስፋን የሰነቁ ስሞች በወጡበት ዘመን የመታደስ፣ የመነሳት፣ የመሰልጠን፣ እንደ አዲስ የመጀመር ምቾት ስግው በሆኑበት ኢትዮጵያ ጊዜ ነበርና እርሳቸውም ሐዲስ ዓለም አየሁ ብለው ትንቢት መሰል ስም ሰጡ መሰለኝ። ታዲያ ለእኔ ፍቅር እስከ መቃብርን የደረሱት ልጅየው ሐዲስ ሳይሆኑ አባትየው አቶ ዓለማየሁ ይመስሉኛል። ቢያንስ እርሳቸው ረቂቁን አውጥተው ትልሙን ተልመው ቅመሙን ቀምመው ለሐዲስ ሳይሰጡ አልቀሩም። እንደው ፍቅር እስከ መቃብርና ሌሎቹም የሐዲስ ዓለማየሁ ድርሰቶች አዲስ ዓለም አየሁ ናቸው። ከሚከራዩ አማትና ሌሎች አንድን መርቅ አትውረድ ርዕሱ ነው። አንድ የአዲስ አበባ ዩኒቨርሲቲ መምህር በዋናው በር በኩል ወደ አውራ ጎዳናው ይወጣል። ጥቂት እንደተጓዘ ደግሞ እዚያ አካባቢ ቆመው አላፊ አግዳሚውን ከሚላከፉ ጎረምሶች ጋር ይጨቃጨቃል። ጭቅጭቁ በምን እንደተጀመረ ማናችንም አላወቅንም። እነዚያ ጎረምሶች ግን በመምህሩ ላይ ሙድ ይዘዋል። እሺ ሊቁ እያሉ በስድብ ጠረባ ይረፈርፉታል። እርሱ ደግሞ ስድቡን አልቻለበትም። ይህ ያልተማራችሁ መሐይሞች፣ ከስድብ በቀር ሌላ የማታውቁ ደደቦች ይላል። ስሩ እስኪገታተር ድረስ በቁጣ በትከሻው ያንጠለጠለው ቦርሳ ይወዛወዛል። መነጸሩ ልውደቅ ልውደቅ ይላል። እሺ ሊቁ እንዴ ለምን ላፕቶፕሽን ከፍተሽ እውቀት አትሸጭልኝም በናትሽ እያሉ ጎረምሶቹ ይሳሳቁበታል። እርሱ ይበግናል። F ብቻ ነው እንዴ ቦርሳሽ ውስጥ የያዝሽው? በእናትሽ እንዴ አንድ አምስት የለሽም እንዴ? ይንዘፈዘፋል። ባክሽ አንድ ሁለት A ብትገጭን እኮ ቸብ አድርገን በርጫ እንገዛበት ነበር። ሰው በዙሪያቸው እየተሰበሰበ ከበባቸውና የጎረምሶቹን ስድብ እንደ መዝናኛ ቆጥሮት አብሯቸው ይሳሳቅ ጀመር። እርሱን ኮሜዲ ፊልም እንደሚሠራ ተዋናይ ቆጥሮት በነጻ ይኮመኩማሉ። ጎረምሶቹ አንድ ተረብ በወረወሩ ቁጥር ከቦ የተሰበሰበው አስገቡለት እያለ እንደ ጎጃም ለቅሶ ያጅባቸዋል። እየቆየ ከበባው እየሰፋ ሳቁ እየደራ የመምህሩን ንዴት ወደ እሳተ ገሞራነት እየተቀየረ ሄደ። መምህሩ ከዚያ ከበባ ልውጣ ቢል እንኳን በዙሪያው የከበበው ሰው ሁሉ በጎረምሶቹ ተረብ ስለተዝናና በቀላሉ የሚያስወጡት አይመስልም። የተከፈለው አዝማሪ መስሏል። የሚያውቃቸው ስድቦች አልቀውበት አሁን ጣቱን ማውጣትና አሰያለሁ አሰያለሁ እያለ መዛት ጀምሯል። አንዳንድ የእንግሊዝኛ ስድቦችንም ሲሳደብ የእኛ ሙሽራ ኩሪባቸው በእንግሊዝ አናግሪያቸው ኖ አበሸቁት። በልቡ አንዳች የፖሊስ ኃይል መጥቶ እንዲገላግለው እየተመኘ ነበር። ወደ ስድቡ ሜዳ አስቦ ስላልገባ አስቦ ሊወጣ አልቻለም። በዚህ መካከል በግራ እጃቸው ጋዜጣ ጣጥፈው የያዙ አንድ አዛውንት ሁላችንንም እየገፈታተሩ እንደ ሙሴ የሕዝቡን ባህር ለሁለት እየከፈሉ ወደ መካከል መጡና ያንን መምህር እጁን ይዘው በዝምታ ጎትተው ከከበባው አወጡት። ጎረምሶቹም ሸባው እባክህ ልቀቀው እንጂ ምንድን ነው እያሉ ተረቧቸው።
እርሳቸው ቀናም አላሉ፣ መልስም አልሰጡ። ተሰብስቦ የከበበውን የሰው ባህሪ እየሰነጠቁ እንደገቡ እየሰነጠቁ ወጡ። ከዚያም ወደ ማርቆስ ቤተ ክርስቲያን መታጠፊያ ዘወር አደረጉትና ለምን ልጄ ለምን አሉት። ከዩኒቨርሲቲ ስወጣ ለከፉኝ፣ መልስ ሰጠኋቸው። ተማሪ ነህ? ኧረ መምህር ነኝ። እና መምህር ሆነህ ነው ከእነርሱ ጋር ስድብ የገጠምከው? ጥፋተኛው እኮ አንተ ነህ አሉት። እኛ ትንሽ ራቅ ብለን የሚሉትን እየሰማን ነው። ተመልከት እዚያ አሉት፣ በአመልካች ጣታቸው ወደ አንበሳ ግቢ አቅጣጫ እያመላከቱ። እዚያ ግቢ ውስጥ ምን አለ? አንበሳ ነዋ። አንበሳ ግን መኖሪያ ግቢ ውስጥ ነው እንዴ? እሱማ የዱር እንስሳ ነው። ምን አይነት ጥያቄ ነው የሚጠይቁኝ? የዩኒቨርሲቲ መምህር ነኝ እኮ አልኮ። እርሳቸውም ከእናቱ ጋር መንገድ እንደሚሻገር ሕፃን እጁን አጥብቀው ይዘው ወዳጄ፣ ሰው በሁሉም ነገር ሊቅ አይሆንም። በአንዱ ሊቅ ሲሆን በሌላው መሐይም ነው። በአንዱ መምህር ሲሆን በሌላው ተማሪ ነው። በአንዱ ጎበዝ ሲሆን በሌላው ሰነፍ ነው። አንበሳው በገዛ ጫካው ውስጥ ቢሆን ኖሮ ማን ይደፍረው ነበር? ማን ጀግና ነበር 50 ሳንቲም ከፍሎ በ50 ሜትር ርቀት የሚያየው? ማን ጀግና ነበር ቀርቦ ፎቶ የሚነሳው? ማን ጀግና ነበር ከአንበሳው ጋር ፎቶ ሲነሳ የሚውለው? ጫካው የእርሱ ክልል ነው፣ የእርሱ ሰገነት ነው። እዚያ የቀለበቱ ጌታ እርሱ ነው። ከተማው ግን የአንበሳ መደብ አይደለም። እርሱ ለከተማ አልተፈጠረም። ከተማውን አይችልበትም። በግቢ ውስጥ መኖር፣ በአጥር መከለል ከአንበሳ ተፈጥሮ ውጭ ነው። ስለዚህ ከሚያውቀው ወደማያውቀው፣ ከሰገነቱ ወደ ባርነቱ፣ ከሚያሸንፍበት ወደሚሸነፍበት፣ ከሚችልበት ወደማይችልበት አወረድነውና በከተማ ግቢ ውስጥ አስረን እንደ ልባችን እንጫወትበታለን። አሁን የሚፈልገውን አድኖ ሳይሆን የምንሰጠውን ይበላል። በፈለገው ሰዓት ሳይሆን በሰጠነው ሰዓት ይመገባል። የፈለግነውን ሳይሆን የፈቀድንለትን ብቻ ያያል። ለምን? ወደኛ ሜዳ አውርደነዋላ። ሜዳውን ትቶ ወጥቷላ። አንተም እንዳንበሳው ሆንክ። ወረድክ ከመደብህ፣ ከምትችለው የእውቀት ክርክር ሜዳ፣ ከምታሸንፍበት የሐሳብ ክርክር ሜዳ፣ ከለመድከው የጥናት ክርክር ሜዳ ወረድክላቸው። ጎበዞች ናቸው ደግሞ አድንቃቸው። አወረዱህና በሚችሉት ሜዳ ላይ በደንብ አድርገው ቀጠቀጡህ። አንተም ሞኝ ነህ፣ በማታውቀው ሜዳ ላይ ትግል ገጠምክ። ሶምሶን ከፍልስጤማውያን አቅም በላይ ሲሆንባቸው ፍልስጤማውያን ምን አደረጉ? በደሊላ በኩል ሳምሶንን ወደማይችለው እነርሱ ግን ወደሚችሉት ሜዳ አወረዱት። በሚችሉት ሜዳ አውርደው ደህና አድርገው ቀጥቀጠው ያን ኃያል ሰው ወፍጮ ፈጪ ያደረጉት። ብልጥ ከሆንክ አትውረድ፣ ጀግና ከሆንክ የወረዱትን አውጣቸው። አሁን አሁን ብዙ ሰው በዚህ እየተሸነፈ ነው። ጋዜጣውን፣ መጽሔቱን፣ ፌስቡኩን፣ ቲክቶኩን፣ ሰልፉን፣ የፖለቲካ ክርክሩን ተመልከተው። በተለይ ቲክቶኩን ብዙዎቹ ከሜዳቸው ወርደዋል። ብልጦቹ ከፍ ወዳለው ሐሳብ፣ ዕውቀት ወደሚጠይቀው ክርክር፣ በመረጃና በማስረጃ ወደሚደረግ ውይይት፣ ላቅ ወዳለ ትግል፣ ወደ ልዕልናና ወደ ሰለጠነ አስተሳሰብ ማደግ እንደማይችሉ ያውቁታል። በእውቀትና በሐሳብ ክርክር፣ በሰለጠነና ደርዝ ባለው ትግል፣ ማንበብ፣ ማወቅን፣ መመርመርን በሚጠይቅ መስመር መጓዝ ተጉዞ ማሸነፍ እንደማይችሉ ያውቁታል። ስለዚህ አንተን መሰል ሰዎችን ወደ ሜዳቸው ውረድ፣ ናን ውረድ ብለው ያወርዷቸዋል። በእነርሱ አጀንዳ፣ በእነርሱ አቅም፣ በእነሱ ተራ ነገር፣ በእነሱ አሉባልታ አሉሽ አሉህ፣ በእነርሱ ስድድብ፣ በእነርሱ ጠባብነትና ጎጠኝነት፣ በእነርሱ ወንዘኝነትና መንደርተኝነት፣ በእነርሱ ጋጠ ወጥነትና ተረብ ይገጥሟችኋል። ከዚያም እንዳትጠራጠር ያሸንፏችኋል። አሁንማ እኮ ሁላችንንም አወረዱን። እንደነሱ እንድናስብ፣ እንደነሱ እንድንጽፍ፣ እንደነሱ እንድንደራጅ፣ እንደነሱ እንድንናገር፣ እንደነሱ እንድንዘፍን፣ እንደነርሱ ራሳችንን ጥለን ባልተገረዘ ምላስ እንድንለፈልፍ፣ እንደነርሱ እንድንለብስ አደረጉን እኮ። አትውረድ ልጄ። ዕውቀት ዋጋ ወደማታገኝበት፣ ሐሳብ ልዕልት ወደማትሆንበት፣ ችሎት ወደሚያስቀጣበት፣ አለማወቅ ወደሚያስከብርበት፣ ወደሚያሸልምበት፣ መሐይም ደንቆሮ አለቃ ወደሆነበት፣ ክርክር፣ ሙግት ተረብ ወደሆነበት፣ ውይይት እንደ ኮካ ኮላ ጠርሙስ አንድ አይነት ወደሆነበት፣ አላዋቂዎች አሳዳጊ የበደላቸው ወደ ሰለጠኑበት፣ አፍ ያለው ወደ ተሾመበት ሜዳ አትውረድ። ከወረድክ ግን በማታቀው ሜዳ፣ በማታቀው ስልት፣ በወራዳ ትግል ይደበድቡሃል። አትውረድ ልጄ፣ በጭራሽ አትውረድ።
ይሄ የሸገር ሸልፍ ፕሮግራም ነው።